በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ቸርነቱ ብዙ የሆነ በምሕረቱ ብዛት የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
የትምህርታችን ተከታታይ ርዕስ የተራራው ስብከት የሚል ነው። እግዚአብሔርን አጋዥ አድርገን የ15ኛውን ቀን ትምህርታችንን እንጀምራለን። የማቴዎስ ወንጌል ምዕራፍ 5 ቁጥር 9 እስከ ቁጥር 10 ያለውን በጸሎት መንፈስ ሆነን እናነባዋለን። የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግስተ ሰማያት የእነርሱ ናትና። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ሌሊቱ ያንተ ነው፣ ቀኑም ያንተ ነው፣ ጨለማውም ያንተ ነው፣ ብርሃኑም ያንተ ነው። ሁሉን በመግቦትህ እያመላለስክ፣ ሁሉን በቸርነትህ እየሰፈርክ፣ ሁሉን በሰፊ እጅ እያፈሰስክ ለባሪያዎችህ ስለሰጠህን፣ ያንተ ከሆነው ስላልጎደለብን፣ ያንተ ከሆነው ስላላነሰብን ታላቁ ስምህ ይባረክ።
አሜን።
እኛን ሰው ብለህ በመካከላችን ስለተገኘ በቸርነትህና በደምህ ዋጋ ልጆቼ ወዳጆቼ ብለህ በአንተ ዋጋ ስለጠራህን እናመሰግንሃለን።
አሜን።
ውድነታችን አንተ ስለሆንክ፣ ክብረታችንም አንተ ስለሆንክ፣ የመኖራችንም ምስጢር አንተ ስለሆንክ፣ ሰላማችንም አንተ ስለሆንክ፣ ያበላሸነውን የምታስተካክል፣ የሰበርነውን የምትጠግን፣ ያጠፋነውንም የምትክስ አንተ ስለሆንክ፣ እስከ ሽምግልና ድረስ እንደ ልጆች እንኮኮ ብለህ በትከሻህ ላይ ተሸክመህ በደልዳላው ትከሻህ ላይ ስፍራ ሰጥተህ የምታኖረን አምላክ ስለሆንክ እናመሰግንሃለን። እንደየባህሪያችን እንደየጠባያችን ከነፍላጎታችን ከነጉድለታችን ከነኃጢአታችን ከነድካማችን የተሸከምከን አንተ ስለሆንክ እናመሰግንሃለን። እንዳንተ የሚወደን ማንም የለም። እንዳንተም የተጠጋጋን ወዳጅ ከዚህ በኋላ ሺህ ዘመን ቢጨመርልንም አናገኝም። የመጨረሻው መደምደሚያችን ነህ። ክብር ላንተ ይሁን። ሁሉንም የምትይዝ ጌታ ሆይ በፍቅርህ ጽንዓት ልባችንን እንድትደግፍ፣ ቤታችንን እንድታቆም፣ ኑሯችንን እንድታበራ፣ በመውጣት በመግባታችን ሁሉ ደስታን እንድትሞላን፣ በመዝራትና በማጨድ ብሩክ እንድታደርገን፣ የመናገርን የመስማትን የማድመጥንም ደግሞ ጸጋ ለባሪያዎችህ እንድታፈስልን እንጠይቅሃለን። ጉባኤውን በመንፈስ ቅዱስ ባርክ። ክብርህ በመካከላችን ይስፈን። ፍቅርህ በጉባኤያችን ይንደድ። ጥበብና ዕውቀት ማስተዋልና ምክር ከላይ ከጸባኦት አሁን በዚህ ጉባኤ ይፍሰስ። ይህንንም ስለ ቸርነትህ አንተ አድርግልን። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የተራራው ስብከት እግዚአብሔር የመረጠው አይነት ሰው እንድንሆን የሚያሳስበን ትምህርት ነው። እኛ ልንሆን የምንፈልገው ማንነት አለ። ቤተሰቦቻችን እንድንሆን የሚፈልጉት ማንነት አለ። ወዳጆቻችን እንድንሆን የተመኙልን ነገር አለ። የተራራው ስብከት ግን እንድንሆን የሚፈለገው እግዚአብሔር እንዳሰበልን መሆኑን የሚያስረዳን ነው። እኛ ለእኛ ከመረጥነው፣ ሰዎችም ለእኛ ከመረጡት፣ ወዳጆችም ለእኛ ከሰፈሩት የምኞት መስፈሪያ ይልቅ እግዚአብሔር እንድንሆን የፈቀደው እሱ ይበልጣል፣ እሱ ይሻላል። በሕይወታችን ከሚያስደስቱን ከሚያረኩን ነገሮች አንዱ እግዚአብሔር የመረጠልን ነገር ነው። ዛሬ በእጃችን ተረፈ የምንለው ነገር፣ ዛሬ በእጃችን ቀረ የምንለው ነገር ከእግዚአብሔር የተላከው ነገር ነው። እግዚአብሔር የመረጠልን በሁሉ የተሻለ ነው። ስለዚህ የተራራው ስብከት እግዚአብሔር የሚፈልገው አይነት ሰው እንድንሆን የሚያሳስበን ነው። የተራራው ስብከት በሕይወታችን ተግባራዊ ከሆነ ሕይወታችን ሙሉ ሰላም ይኖረዋል። የተራራው ስብከት በቤተ ክርስቲያን ተግባራዊ ከሆነ ቤተ ክርስቲያን በሙሉ ሰላም ትዋጃለች። የተራራው ስብከት ተግባራዊ ከሆነ መላው ዓለም በሰላም መኖር ይችላል። ጌታችን በተራራው ስብከት ውስጥ የሕይወት አማራጭን አይደለም የሰጠን፣ የሕይወት ብቸኛ ምርጫን የሰጠን። የአንድ ውድ ዕቃ አጠቃቀሙን የሚገልጥ ማስረጃ አብሮት ይሸጣል። ያጠቃቀሙን ማስረጃ ካላገኘን በውድነቱ ልንይዘው ልንገለገልበት አንችልም። እግዚአብሔር አምላክ ውድ ሕይወትን ነው የሰጠን። እንደ ሕይወት ውድ ነገር የለም። እንደ ዕድሜ ውድ ነገር የለም። እንደ መኖር ውድ ነገር የለም። የዚህ ውድ ሕይወት ያጠቃቀሙ መረጃ የእግዚአብሔር ቃል ነው። ስለዚህም ሕይወትን በዋጋው ይዘነው ለመኖር ሕይወት የሚበረክት ጥቅም እንዲሆን አጠቃቀሙን ማወቅ ያስፈልጋል። አጠቃቀሙን የሚጽፍልን ሻጩ ነጋዴ አይደለም፣ ሰሪው ባለሙያ ነው። እኔ የሰራሁት እንደዚህ ነው፣ የምትጠቀሙትም እንደዚህ ነው ይለናል። ስለ ሕይወት ነጋዴዎች አይደሉም፣ መምህራን አይደሉም፣ ፈላስፎች አይደሉም፣ የዚህ ዓለም ጠበብቶች አይደሉም፣ ነገስታቶች አይደሉም፣ የርዕዮተ ዓለም አራማጆች አይደሉም። ስለ ሕይወት የሕይወት ባለቤት እግዚአብሔር ሊነግረን ያስፈልጋል። ዛሬ ትልቁ ችግራችን ምንድን ነው? የሕይወትን መረጃ ከጠቢባን ነው የምንፈልገው። ሕይወትን ካላበጇት፣ የሕይወትን መረጃ ከዚህ ዓለም የርዕዮተ ዓለም አራማጆች ከእነርሱ ነው የምንፈልገው፣ ሕይወትን ካልሰሯት። የሕይወት መረጃ ያለው ሕይወትን ከሰራ ከእግዚአብሔር ዘንድ ነው። እንደ ሕይወት ቀላል ነገር የለም። የሕይወት ልዋጭ ስሙ እስትንፋስ ነው። መንፈስ ቅዱስ ሕይወት ነው እንላለን። መንፈስ ቅዱስ ምንድን ነው? ሕይወት ነው። በሌላ አጠራር መንፈስ ቅዱስ እስትንፋስ ነው። እስትንፋስና ሕይወት በልዋጭነት የሚያገለግሉ የአንድ ተንቀሳቃሽና አንቀሳቃሽ ህልውና መግለጫ ቃላት ናቸው። ስለዚህም ሕይወት እስትንፋስ ነው። እስትንፋስም ምንድን ነው? ሕይወት ነው። በዚህ ዓለም ላይ በጣም ከሚቀሉ ነገሮች አንዱ መተንፈስ ነው። ተኝተንም እንተነፍሳለን፣ ነቅተንም እንተነፍሳለን፣ ተቀምጠንም እንተነፍሳለን፣ ቆመንም እንተነፍሳለን፣ እየሰማን እንተነፍሳለን፣ እየተናገርን እንተነፍሳለን። ስንተነፍስ አጠገባችን ያለው አይታወክም፣ የእኛም ንግግር አይታጎልም። መተንፈስ ጸጥታ አለው። መተንፈስ ሌላውን አይረብሽም። መተንፈስ እጅግ ቀላል ነው። ለምን? መተንፈስ ስራ ሳይሆን መተንፈስ ሕይወት ነው። እግዚአብሔር ሕይወትን እስትንፋስ አድርጎ ነው የሰጠን። እግዚአብሔርን የሕይወታችን መሪ ስናደርገው፣ አዳምጠን መንቀሳቀስ ስንጀምር ሕይወት ቀላል ናት። ማንንም አንረብሽም። ሁሉን ነገር የምናከናውነው በደስታ በሰላም ነው። እግዚአብሔር ሕይወትን እስትንፋስ አድርጎ ሰጥቶናል። ሕይወት በግኝትነቷ ከባድ አይደለችም። በአጠቃቀማችን ግን ሕይወት ዕለት ዕለት እየከበደች ነው ያለችው። ሕይወት በአፈጣጠሯ አስጨናቂ አይደለችም። በአጠቃቀማችን ግን ውስብስብ እየሆነች ነው ያለችው።
እግዚአብሔር ግን ውስብስቡን መፍታት ይችላል። የጠፋንን ውል እግዚአብሔር መፍታት ይችላል። ያበላሸነውን ነገር እግዚአብሔር ማስተካከል ይችላል። እግዚአብሔር ከመጀመሪያው መጀመር ካቃተን ከመጨረሻው ማስጀመር ይችላል። ይልቁንም እድሜ የሚባል የብርሃን መስኮት ተከፍቶልናል። እድሜ የመለወጥ ተስፋ ነው። እግዚአብሔር አንድ ቀን ሲጨምርልን በእኛ ላይ ገና ተስፋ አለመቁረጡን እንረዳለን። ዛሬም የለውጥ እድል እንዳለን እንገነዘባለን። በተራራው ስብከት ውስጥ ያላደረግናቸው መልካም ነገሮች፣ ጀምረናቸው ደግሞ በዋጋቸው ያልያዝናቸው መልካም ነገሮች፣ እንደገና ደግሞ ያላደጉ በጎ ነገሮች እንዳሉ እንገነዘባለን። ያልጀመርናቸው አሉ፣ ገና ያልተጀመሩ፣ እነሱን ጀምሩ ነው የሚለን። የተጀመሩ አሉ፣ እንደ ቀላል ነው የያዝናቸው፣ በዋጋቸው አልያዝናቸው። በዋጋው ያልተያዘ ነገር እድሜ የለው። ጸሎትን በጸሎት ዋጋ ካልያዝነው፣ አገልግሎትን በአገልግሎት ዋጋ ካልያዝነው፣ ፍቅርን በፍቅር ዋጋ ካልያዝነው እድሜ የለውም። እድሜን ከሚያረዝሙ ነገሮች፣ የበጎ ነገርን እድሜ ከሚያረዝሙ ነገሮች አንዱ ምንድነው ስንል ነገርን በዋጋው መያዝ ነው። ሶስተኛው የማይጨምር ነው። በጎ ነገር የምንለው፣ የእግዚአብሔር ነገር የምንለው እንደ ኩሬ ውሃ የረጋ አይደለም። የኩሬ ውሃ በዛው መጠኑ የሚኖር አንዳንዴም የሚቀንስ ነው። በጎ ነገር ግን የወንዝ ፈሳሽ ነው። ግለቱም ጥራቱም እየጨመረ ነው የሚሄደው። እግዚአብሔር የሚፈልገው ጥራትን ነው እንላለን። ትክክል ነው። እግዚአብሔር ግን ጥራትን በብዛትም ይፈልጋል። ልንጠራ ይገባናል፣ እንደገና ልንበዛም ይገባናል። የእግዚአብሔር ዓላማ ሁለቱ ነው፣ በጥራት መብዛት። ካልጀመርናቸው ነገሮች አንዱ ምን ይሆን? ጀምረን እልፍ ካላደረግነው ነገር አንዱ ምን ይሆን? እያደረግነው ግን በዋጋው ያልያዝነው ነገር ምን ይሆን? ምናልባት ማስታረቅ ሊሆን ይችላል። የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። ዛሬ የሚታወኩ ሰዎችን ስናይ፣ ዛሬ ከእግዚአብሔር ርቀው የሚኖሩ ሰዎችን ስናይ፣ ዛሬ ትዳራቸው የተናጋባቸው ባልንጀርነታቸው የተጎዳባቸውን ሰዎች ስናይ ያልሰራነው የቤት ስራ እንዳለ ይገባናል። አንዳንዱን ፈጽሞ አልጀመርነው፣ እኛ እንደምናስፈልግ እንኳን አልገባንም። በሰርጋቸው ተገኝተን በለቅሷቸው መገኘት እንዳለብን አልገባንም። ዛሬ የተለያዩ ወዳጆች፣ ዛሬ የተለያዩ ፍቅረኞችን ስንመለከት በጣም ወዳጆቻችን ናቸው። እህል እርቧቸው ብናይ አናልፋቸው። ሰላም እርቧቸው ስናይ ግን አልፈናቸዋል። ያልሰራ ነው የቤት ስራ ነው ወገኖቼ። ከኛ እንደሚጠበቅ እንኳን አልገባንም ወገኖቼ። ጌታ የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና አለ። ይቅር ማለት ተገቢ ነው። ይቅርታ መጠየቅም ተገቢ ነው። ይቅር ማለትና ይቅርታ መጠየቅ ባቃታቸው መካከል ደግሞ የሚገቡ ሶስተኛ የእግዚአብሔር መልእክተኞች አሉ፣ የሚያስተራርቁ። የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። ሸለቆዎችን አስቡ።
እንደ ሸለቆች በኩራት የተቀመጠ የለም። አንደኛው ሸለቆ እዚያ ጋ ነው፣ አንደኛው ሸለቆ እዚያ ጋ ነው። ለዘመናት ተፋጠው ነው የሚተያዩት። ለዘመናት ደግሞ መለያየታቸውን የሚያሰፋ ወንዝ በመካከል ያልፋል። ሁሉም በኩራት ተቀምጠዋል። አንዱ ወደ አንዱ ለመሄድ ፈቃድ የለውም። ሁለቱን ሸለቆዎች ግን ድልድይ ያገናኛቸዋል። ድልድዩ በእኩልነት በእነሱ ላይ ሲያርፍ ሸለቆዎቹ ይገናኛሉ። ለዘመናት ተለያይተው የሚኖሩ፣ ለዘመናት ተፋጠው የሚኖሩ፣ እኔ አልመጣም አንተም አትምጣ የሚባባሉ የሚገናኙት በድልድዮች በአስታራቂዎች ነው። ወገኖቼ ጌታችን ኢየሱስ ክርስቶስ የሰራው ትልቁ ስራ ምንድን ነው ስንል የተጣሉትን ማስታረቅ ነው። ሰውና እግዚአብሔርን አስታረቀ። ዲያብሎስ የሚሰራው ትልቁ ስራ ደግሞ ምንድን ነው? ማለያየት ነው። ስለዚህ ሰይጣን እጅግ የሚጠላው ነገር ምንድን ነው ስንል ማስታረቅን ነው። ለምን ስንል ለዘመናት የገነባውን የልዩነት ግንብ በአንድ ሰከንድ ስለምናፈርስበት ነው። የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። እነዚህ ሰዎች ያጡትን ሰላማቸውን ሲያገኙ ደስተኞች ይሆናሉ። ደስታው ግን የነሱ ብቻ አይደለም፣ ለሚያስተራርቁትም የሚተርፍ ደስታ ነው። የሚያስተራርቁ ብፁዓን ናቸው ማለት አንድ ደስተኞች ናቸው፣ ሁለት የታደሉ ናቸው፣ ሶስት የተባረኩ ናቸው ማለት ነው። ማስታረቅ መባረክ ነው። ማስታረቅ መባረክ ነው። ማስታረቅ መታደል ነው። ማስታረቅ የደስታን ሕይወት ፈልጎ ማግኘት ነው። አንድ ሰው ምን አለ? የሚያለያዩ ግንቦችን በብዛት ሰራን፣ የሚያገናኙ ድልድዮችን ግን በብዛት አልሰራንም አለ። ዕለት ዕለት የምታዩት ነገር ልዩነትን የሚያሰፋ ነገር ነው። ዕለት ዕለት የምናየው ነገር የሚያጨካክን ነገር ነው። ዕለት ዕለት የምናየው ነገር ቁስሉን ወደ ጥዝጣዜ የሚወስድ ነገር ነው። ዕለት ዕለት የምናየው ነገር ህመሙን ወደ ሞት የሚነዳ ነገር ነው። ወገኖቼ ግንቦች የተሰሩት በአጋጣሚ አይደለም፣ ታልመው ነው። ሰውና ሰውን የሚለያዩ፣ ወገንና ወገንን የሚለያዩ ግንቦች ታልመው ነው የተገነቡት። አልመው የሚገነቡ የልዩነት ሰራተኞች ባሉበት ዓለም ላይ አልመው የሚያገናኙ ድልድዮች አለመኖራቸው አሳሳቢ ነው። እነሱ ግንቦችን ለምን ሰሩ አንልም፣ ስራቸው ነው ይስሩ። እኛ ግን ድልድዮችን መዘርጋት አለብን። ወገኖቼ መንገድ የሚረዝመው በድልድይ ነው። ፍቅር የሚረዝመውም በይቅርታ ነው። ድልድይ ባይኖር ኖሮ ጥቂት ኪሎ ሜትሮች ላይ መንገድ ያቆማል። ይቅርታ ከሌለ፣ ሽማግሌዎች ከሌሉ፣ አስታራቂዎች ከሌሉ የፍቅር ዘመኑ አጭር ነው። ግንቦቹ ምንድናቸው ወገኖቼ? ምንድናቸው ግንቦቹ? በብዛት እየተሰሩ ያሉት ግንቦች ምንድናቸው? ሁላችንም የምንሰማው ነው። ላለመስማማት እንስማማ አንዱ ግንብ ነው። በሰላም መኖር ቢያቅተን በሰላም እንለያይ አንዱ የዘመናችን ስልት ነው።
ወገኖቼ ፍቅር ቢያልቅብን ጠብን እያቆነጀን ያለ ነው። መልካሙ ቢሳነን ክፉውን የዳቦ ስም እያወጣንለት ነው ያለ ነው። የኔ ሐሳብ ቢያሸንፍ አንስማማም። የእናንተም ሐሳብ ቢያሸንፍ አንስማማም። የእግዚአብሔር ሐሳብ በገነነበት ስፍራ ሰላም አለ። እኔ ያልኩት ብቻ ይሁን በማለት ሰላም ሊኖር አይችልም። እግዚአብሔር የሚለው ይሁን በማለት ነው ሰላም ያለው። አንዱ ግንብ ይሄው ነው ወገኖቼ። ሁለተኛው ግንብ ምንድን ነው? እውነት አንጻራዊ ነው መባሉ። ይሄ አንዱ ግንብ ነው። እውነት ማለት አንጻራዊ ነው። እውነት ማለት እገሌ የሚለው እገሌ የሚለውም አይደለም። እውነት የተንቀዋለለ ነገር እንጂ የረገጠ ነገር መሰረት ያለው ነገር አይደለም። ስለዚህ የአንተ እውነት ለአንተ እውነት ነው፣ የኔ እውነት ለእኔ እውነት ነው። እውነት ተጨባጭ ነገር አይደለም የሚል የዘመናችን ፍልስፍና ከሚያለያዩን ግንቦች አንዱ ነው። ዛሬ ሁሉም ሰው የራሱን የሐሳብ ደሴት ሰርቶ ተቀምጧል። እውነት ግን አንጻራዊ አይደለም። እውነት ማለት ይህ ዓለም የተገኘበት ሐቅ ነው። እርሱ እግዚአብሔር ነው። ሌላው ግንብ ምንድን ነው? እግዚአብሔርን መፍራት መጥፋቱ ነው። ወገኖቼ እግዚአብሔር የለም የሚለው መፈክር ከአደባባይ ወድቋል። እግዚአብሔር ይመስገን። ከአደባባይ የወደቀው ይሄ መፈክር ግን ሰው ልብ ውስጥ ነው የገባው። ዛሬ ሰዎች የሚመላለሱት እግዚአብሔር እንዳለ አድርገው አይደለም። እግዚአብሔር ያየኛል፣ ለምናገረው ለምሰራው ነገር ጠያቂ አምላክ አለኝ የሚል ፈሪሃ እግዚአብሔር ከምድሪቱ ሸሽቷል። ወገኖቼ እግዚአብሔርን መፍራት ከሌለ ሰው በክፉ ስራው ሊሸማቀቅ፣ በመልካም ስራው ሊበረታታ አይችልም። እግዚአብሔርን የሚፈሩ ሰዎች ክፉን አያስቡም። ካሰቡ አይናገሩም፣ ከተናገሩ አይሰሩም፣ ከሰሩ አይደግሙትም። እግዚአብሔርን መፍራት ከክፋት ይጠብቃል። እግዚአብሔርን መፍራት ለንስሐ ያበቃል። አንዱ ግንብ ይኸው ነው። ሌላኛው ግንብ ምንድን ነው? የዘረኝነት እሳት መቀጣጠሉ ነው። ወገኖቼ ሁሉም ሰው የራሱን ዘር መውደዱ መልካም ነው። እጅግ ደስ የሚያሰኝ ነገር ነው። እግዚአብሔር የሰጠው ማንነት እግዚአብሔር የመረጠለት ማንነት ነው። እግዚአብሔር በመረጠልን ነገር ማፈርም ኃጢአት ነው። ነገር ግን የኔን እናት ለመውደድ የሌላውን እናት መጥላት አያስፈልገኝም። ፍቅር በፍቅር ላይ እንጂ ፍቅር በሌላ ጥላቻ ላይ ሊመሰረት አይገባውም። ሊያገናኘን የሚገባው ማዕከሉ ሰውነታችን ነው። በሰሜን ያለው የአንበሳ መንጋ ወደ ደቡብ ቢሄድ፣ በደቡብ ያለው የአንበሳ መንጋ አንተ ከሰሜን ነህ እኔ ከደቡብ ነኝ ብሎ አይለያይም። ሰው ግን አንተ ከሰሜን ነህ አንተ ከደቡብ ነህ እያለ ይለያያል። ወገኖቼ የሰራን አንድ እጅ ነው። ያዳነን ያ እጅ ተቸንክሮ ነው። ለምን እንለያያለን? ከመቼውም ዘመናት ይልቅ ዘረኝነት በምድር ላይ እየተቀጣጠለ ነው ያለው። የነጮች ዘረኝነት፣ የጥቁሮች ዘረኝነት ዕለት ዕለት እየተባባሰ ነው ያለው። የዚህ ነገር መነሻው ምንድን ነው? እግዚአብሔርን አለማወቅ፣ ለማወቅም አለመፈለግ፣ አውቆም አለመገዛት ነው።
እኛ ሁላችን አንድ ነን በእግዚአብሔር። ከሚያለያዩን ነገሮች አንድ የሚያደርገን ጌታ ይበልጣል። አሁንም የሚገነባው ግንብ፣ የተገነባው ግንብ ምንድን ነው? የበላይነት እየገነነ መምጣቱ። የበላይነት እየገነነ መምጣቱ። በዚህ ጋር የጾታ የበላይነት፣ በዚህ ጋር የዘር የበላይነት፣ በዚህ ጋር የቋንቋ የበላይነት፣ በዚህ ጋር የምን የበላይነት እየገነነ መምጣቱ። ሁሉም ሰው እየተመኘ ያለው ተረኛ አጥቂ ለመሆን ነው። ሁሉም ሰው እየተመኘ ያለው ይሄኛው በዚህ ዘመን ጨቁኖ ነበር፣ እኔም በተራዬ ልጨቁን ብሎ ነው። ነገር ግን የሚያስፈልገን ነገር እግዚአብሔር የሰጠን ፍቅርና አንድነት ነው። አሁንም ግንቡ ምንድን ነው? ግለኝነት መንገሱ ነው። ቴክኖሎጂውን ስናየው፣ ዘመናዊነቱን ስናየው፣ ስልጣኔውን ስናየው ለግለኝነት አስተዋጽኦ የሚያደርግ ነው። ግለኛ አኗኗር ዕለት ዕለት እየነገሰ ነው ያለው። በባልና በሚስት መካከል እንኳ ወገኖቼ ይሄ ግንብ ተገንብቷል። ባልም የራሱን ሚስትም የራሷን ማንነታቸውን እየተካፈሉ ንብረታቸውን ይሰስታሉ። ግለኝነት ዕለት ዕለት እየነገሰ ነው ያለው። በአንድ ቤተሰብ ውስጥ እንኳ ባል ለብቻ፣ ሚስት ለብቻ፣ ልጆች ለብቻ ነው። ግለኝነቱን ዕለት ዕለት የሚያፋፍም ነገር ነው የምናየው። ቤተሰብ እንኳ ተቀምጦ የሚያወራ የለም። ሁሉም ስልኩን ይዞ በአካል ካለው ወዳጁ ይልቅ ከመናፍስት ጋር ነው የሚነጋገረው። በአንድ ቤት እየኖርን አንነጋገርም ወገኖቼ። የናፈቀንን እንግዳ ከሩቅ አገር የመጣውን ወዳጃችንን አናዋራውም። እኛ ጋብዘነው የሚያጫውተው ቴሌቪዥን ነው። ወገኖቼ አንድ ላይ ነው ያለነው። ታጭቀናል፣ ግን አንድ አይደለንም። ግንቡ ምንድን ነው? አሁንም ፍቅር ዋጋ ማጣቱ ነው። የሚያፈቅሩ ሰዎችን ምንድን ነው የምንለው? ምስኪን ናቸው ነው የምንለው። ማን ነው ምስኪኑ? ጥላቻ ጎጆ የሰራበት ከእግዚአብሔር መንግስት የወጣ ማን ነው ምስኪኑ? የዲያብሎስ የበህር ልጅ፣ የጥላቻ ሰው የዲያብሎስ የበህር ልጅ ነው። የእግዚአብሔር የበህር ልጁ ደግሞ አፍቃሪ ሰው ነው። ማን ነው ምስኪኑ ወገኖቼ? የምስኪንነት ሚዛን እንኳ እስኪዛባብን ድረስ ደርሰናል። ምስኪን ነው ነው የምንለው። በጣም የምታሳዝናት ነው የምንለው። እግዚአብሔርን የለበሰ እንዴት ያሳዝናል! ማፍቀር ማለት እግዚአብሔርን መልበስ ማለት ነው። ማፍቀር ማለት እግዚአብሔር ከኔ ጋራ መሆኑ ሳይሆን እኔ በእግዚአብሔር ውስጥ መሆኔ ነው። ፍቅር ዋጋ እያጣ መምጣቱ አንዱ ግንብ ነው። አንዱ ግንብ ነው። ብዙ ሰዎች አጠገባቸው ስላሉት የትዳር ጓደኞቻቸው በጣም ነው የምትወደኝ፣ አዝንላታለሁ፣ በጣም ነው የሚወደኝ፣ አዝንለታለሁ ነው የሚባባሉት። ወገኖቼ ፍቅር ግን እንደዚሁ የምንቀበለው ብቻ አይደለም፣ የምንሰጠውም ነው። ከሚቀበል ይልቅ የሚሰጥ ደስተኛ ነው ይላል። ፍቅርን ከሚቀበል ይልቅ ፍቅርን የሚሰጠው ነው ደስተኛ። የመውደድ ተራ እንዳለብን እንኳ አይገባንም። የገንዘብ ዕዳ ስለሌለብን ልባችን ኩሩ ነው። የፍቅር ዕዳ የለብኝም ብሎ ግን የሚኮራ ማን ነው? እርስ በርሳችሁ ከመዋደድ በቀር በማንም ዕዳ አይኑርባችሁ ነው የሚለው የፍቅር ዕዳ። ፍቅር ዋጋ ማጣቱ አንዱ ግንብ ነው። ሌላው ግንብ ምንድን ነው? ገንዘብ አገልጋይ ሳይሆን ጌታ መሆኑ። ገንዘብ ለሚያዝበት ታማኝ ሎሌ ነው። ለሚገዛለት ደግሞ ክፉ የሚያሰራ ክፉ አሳዳሪ ነው። ወገኖቼ እንደ ገንዘብ ሰብዕናን የሚያበላሽ ነገር የለም። እንደ ገንዘብ ባህሪን የሚለውጥ ነገር የለም። ገንዘብ ለአስተዋዮች መገልገያ ነው። ለማያስተውሉ ግን የጥፋት መሳሪያ ነው። ሰዎች ገንዘብን ከጨበጡ በኋላ ምን እናድርግ ነው የሚሉት። የሚያደርጉት የእግዚአብሔር ስራ ከሌላቸው የሰይጣንን ስራ ነው የሚያከናውኑት። ወገኖቼ በአደባባይ ላይ ጨዋዎችን እየሸኘ ነውረኞችን የሚያገን ገንዘብ ነው። ወንጀለኛን በነፃ እየለቀቀ ንጹሕን ወህኒ የሚያወርድ ገንዘብ ነው። እንደ ገንዘብ ፍርድ የሚያዛባ ባህሪ የሚለውጥ ነገር የለም። ሁሉ የነሱ የሆነ ነገስታት፣ አገር ምድሩ፣ በሀገሩ ያሉ እንስሳትና አራዊት ሁሉ በንጉሱ ትእዛዝ ስር ነው ያሉት። ይሄንን ንጉስ አውርዶ በገንዘብ እንዲደራደር የሚያደርግ ክብርን የሚያስጥል ክፉ መርዝ ነው። ሌቦችን ከመሳፍንት እኩል እጅ እንዲነሱ የሚያደርግ ነው ገንዘብ። ገንዘብ ዛሬ አገልጋይ ሳይሆን ገንዘብ ዛሬ ጌታ ነው እየሆነ ያለው። ሰዎች ለጥቂት ገንዘብ ይለያያሉ። ሰዎች ለጥቂት ገንዘብ ይገዳደላሉ። ከወንድም ፍቅር የገንዘብ ፍቅር እያየለ መጥቷል። ሁልጊዜ የምናወራውም ይሄው ነው። የምናወራው ነው የሚገዛን። ገንዘብ ማለት ደም ስር ማለት ነው የምንለው፣ እንደዛ ነው የምንለው። እንዴት አድርገን ስንገልጠው ራሱ እንደው በጣም አጥብቀን ውስጣችንን እየነዘረን ነው የምንናገረው። አዎ አንዱ ግንብ ነው ወገኖቼ፣ አንዱ ግንብ ነው። ሌላው ግንብ ምንድን ነው? ትዳር ጥበቃ ማጣቱ ነው። ትዳር ማለት ወገኖቼ አበባ ነው። እንክብካቤ ይፈልጋል። ትዳር ስጋዊ ተቋም ብቻ አይደለም፣ መንፈሳዊ ተቋምም ነው። ስለዚህ የጸሎት ኃይል ይፈልጋል። ዛሬ ትዳር አጥሩ የፈረሰ ቤት ሆኗል። የጥንቱ ትዳር በልጅነታቸው የሚዳሩበት አንዱ ምክንያቱ ምንድን ነው ስንል ወላጆቻቸው እዛው ቤት ሰርተው ይሰጧቸዋል። እዛው ቀለብ ይሰፍሩላቸዋል። ልጆቻቸውን ያሳድጉላቸዋል። ስለዚህ በጠዋትና በማታ ይከታተሏቸዋል። ዛሬ ትዳሩ ጥበቃ የለውም። ወላጆች ከኋላ ያሉ ትልልቆች ትዳሩን እየጠበቁ አይደሉም ያሉት። እነርሱም ተቀያሚዎች ነው እየሆኑ ያሉት። አባባሽ ነው እየሆኑ ያሉት። ባልንጀሮች ሰርጉን አብረው የበሉ፣ ሚዜዎች ያጀቡ፣ እነሱ የትዳሩ ጠባቂ እየሆኑ አይደለም ያሉት። ወገኖቼ ሰው ሰርጉ ቀን ጠርቶ የሚያበላን በችግሩ ቀን አልፈነው እንዳንሄድ እኮ ነው። ነገር ግን በሰርጋቸው የተገኘንላቸውን በጠባቸው አንገኝላቸው። ይሄ የሚያሳዝን ነገራችን ነው። እግዚአብሔር ይቅር ይበለን። ቤተክርስቲያን ትዳርን መጠበቅ አለባት። መንፈሳውያን አገልጋዮች እንዴት ነው የምትኖሩት ብለው ባለ ትዳሮችን አጥብቀው መጠየቅ ይገባቸዋል። ስለ ፍቅር ከሚጓዘው ትዳር ይልቅ ስለ ገንዘብና ስለ ልጅ የሚጓዘው ትዳር ይበዛል።
ሰው ፍቅር ግድ ብሎት ከሚኖረው ይልቅ ለልጆቼ ለንብረቴ ሲል እያለ እየኖረ ነው ያለው። በፍቅር ጀምሮ በገንዘብ መጨረስ በጣም ያሳፍራል ወገኖቼ። ልጆች የትዳር በረከት እንጂ የትዳር መሰረት አይደሉም። ሚስት ምንጊዜም ቅድሚያ ልትሰጥ የሚገባት ለባሏ ነው። ባል ምንጊዜም ቅድሚያ መስጠት የሚገባው ለሚስቱ ነው። ልጆች የነሱ ውጤቶች ናቸው። እግዚአብሔር ለአንድነታቸው የሰጠው ባርኮት ነው። ወገኖቼ ትዳር ጥበቃ ማጣቱ አንዱ ግንብ ነው። ሌላኛው ግንብ ምንድን ነው? ወዳጅነት ቃል ኪዳን የለሽ መሆኑ። ወዳጅነት ቃል ኪዳን የለሽ መሆኑ። ወገኖቼ አብሮ ማሳለፍ ቀላል ነገር አይደለም። አብሮ በማሳለፉ ውስጥ መተኪያ የሌለው እድሜያችን አለ። የእድሜ መስዋዕትነት የከፈልንበት ወዳጅነት ግን እንደ ቀላሉ ሲቀር ምንም አይመስለንም። ወዳጅነት በማንኛውም ጊዜ ሊተው የሚችል ተጠባባቂ ጉዳይ እየሆነ መጥቷል። ሰው ይመጣል፣ ሰው ይሄዳል ነው። ሲሸኙ መኖር ይሰለቻል። ወዳጅነታችን ቃል ኪዳን ያለው ሊሆን ይገባዋል። ወገኖቼ ለፍቅር መኖር አለብን እንጂ ለማኩረፍ መኖር የለብንም። ትንሽ ነው የሚበቃን፣ ትንሽ ነው የሚበቃን። ወዳጅነት ቃል ኪዳን የለሽ መሆኑ አንዱ የዘመኑ ግንብ ነው። ጠላት የገነባብን ግንብ ነው። ሌላውስ ራስ ተኮር ኑሮ መኖር፣ እኔ ብቻ የሚል፣ እኔ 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 የሚል፣ እንደኛ እኛነታችንን የሚወድ የለም። እንደኛ ደግሞ እኛነቱ የተጎዳ የለም። በጣም ነው ወደ ራሳችን የምናተኩረው፣ ግን ምንም ያተረፍነው ነገር የለም። ሁሌ ወደ ራስ ማየት፣ ሁሌ የራስን ጥቅም ብቻ ማሰብ ተገቢ አይደለም። ስለሌላው ስሜትም፣ ስለሌላው ጥቅምም፣ ስለሌላው መብትም ማሰብ ያስፈልጋል። የተቀራረቡ ሰዎች ላይ እንኳን የምናየው ይህንን ነው። ተጨፈላልቀው ነው መኖር የሚፈልጉት። አንዱ አንዱን ድጦ ማለፍ ነው የሚፈልገው። አብረናቸው ለምንኖራቸው ሰዎች ስለ ምግባቸው ብቻ ሳይሆን ስለ ሕሊናቸው ማሰብ አለብን። ራሳቸውን አጥተው አይደለም እኛን መወዳጀት ያለባቸው፣ ራሳቸውን አግኝተው ነው። አጠገባችን ላሉት የጌትነት ስሜት ሳይሆን የሎሌነትን መንፈስ ነው ማዳበር ያለብን። ስታፈቅሩ ራሳችሁን የምታገኙት ዙፋን ላይ ሳይሆን እግር ስታጥቡ ነው። የሚያገናኘውስ ድልድይ ምንድን ነው ወገኖቼ? አሁን እነዚህ ግንቦች ናቸው። የሚያገናኘን ድልድይ ወደ ክርስቶስ መሰብሰብ ነው። ወደ ክርስቶስ መሰብሰብ። ሁሉን የሚቀበል ሰብሳቢ እሱ ነው። ለሁሉ ቦታ ያለው እሱ ነው። ጠዋት ለመጣውም ቦታ አለው። በሶስተኛ ሰዓት ለመጣም ቦታ አለው። ቀትር ላይ ለመጣም ቦታ አለው። ሲንቀዋለል ቀኑን ላባከነው ለ9 ሰዓቱ ለ11 ሰዓቱ መጪ ቦታ አለው። ሁሉን የሚሰበስብ የዋርካው ጥላ ክርስቶስ ነው። እግዚአብሔር ይመስገን። ያንን የዋርካ ጥላ እስቲ አስቡት። ከላይ የሰማይ አዕዋፋት አርፈውበታል፣ ጎጆ ሰርተውበታል። ከስር እንስሶች ሰፍረውበታል፣ አርፈውበታል። መንገደኞች መጥተው ተጠልለውበታል። ትልቁ የዋርካ ጥላ ሁሉን ሰብሳቢ ክርስቶስ ነው። የሚያገናኘን ድልድይ ወደ ክርስቶስ መሰብሰብ ነው። ዓለም ያመለጣትና ገና ያልሞከረችው ትልቁ ርዕዮተ ዓለም ወደ ክርስቶስ መሰብሰብ ነው። ሁለተኛ የሚያገናኘን ድልድይ ምንድን ነው? የእምነትን ሕይወት መለማመድ ነው። እኛ የእምነት ሕይወትን መለማመድ ማለት የምንተረጉመው እውር እንዲበራ፣ ሽባ እንዲተረተር፣ ለምጻም እንዲነጻ፣ ልዩ ልዩ ተአምራቶች እንዲደረጉ ነው። አሁንም ገና እንዲደረግልን ነው የምንኖረው። አሁንም ገና እንዲደረግልን ነው የምናምነው። የእምነት ሕይወትን መለማመድ ማለት ግን ጌታ ያለንን መተርጎም ነው። ለራበው ማጉረስ፣ ለበረደው ማልበስ ነው። የከፋውን ማረጋጋት፣ ቤቱ የፈረሰበትን እንደገና ማነጽ ነው። የተጣላውን ማስታረቅ፣ የተከፋፋውን ማገናኘት ነው። የእምነት ሕይወት የምንለው ገና የሚደረግልን ነገር መናፈቅ አይደለም፣ የምናደርገውን ነገር ነቅሰን ማድረግ ነው። እግዚአብሔር ይርዳን። የሚያገናኘው ድልድይ ምንድን ነው? ሶስተኛው ልዩነቶችን ማርገብ ነው። ልዩነቶችን ማርገብ ነው። ያልተማረው ስለ ልዩነት ያስባል። የተማረው ደግሞ ልዩነቱ ታሪካዊ፣ ስነ ልቦናዊ፣ ምናዊ ምናዊ መሆኑን ዘርዝሮ ያቀርባል። ልዩነትን ግን ዕለት ዕለት ማርገብ አለብን። እኛ በሰላም የምንኖረው ሰዎች በሰላም ሲኖሩ ነው። ዛሬ እንቅልፌን ሳልተኛ ነው ያደርኩት እንላለን። ምን ነው ሲባል እንደው ጎረቤት ሲጣሉ ነው ያደሩት። እኔ በሰላም ለመተኛት ጎረቤቴ በሰላም መተኛት አለበት ማለት ነው። የሌላው ሰላም ሰላማችን ነው። ለሌላው ሰላም የምንሰራው ውለታ አይደለም፣ ለእኔ ሰላም የምከፍለው ዋጋ ነው። እንኳን የጎረቤታችን አይደለም የጎረቤት ሀገሮች ጠብ እንኳ ተጽዕኖ አለው። አራተኛው ድልድይ ምንድን ነው? የተራ ግነት እንዲያበቃ መጣር ነው። አዎ የወንዶች የበላይነት ዘመን ነበረ። አሁን የሚያስፈልገው የሴቶች የበላይነት ዘመን አይደለም፣ የእኩልነት ዘመን ነው የሚያስፈልገው። አዎ የነጮች የበላይነት ዘመን ነበረ። አሁን የሚያስፈልገው የጥቁሮች የበላይነት ዘመን አይደለም፣ የእኩልነት ዘመን ነው የሚያስፈልገው። ሁሉ በክርስቶስ አንድ ነው። ወንድ የለም፣ ሴት የለም፣ ባሪያ የለም፣ ጨዋ የለም። አምስተኛው ድልድይ ምንድን ነው? ማህበራዊነትን ማክበር ነው። ማህበራዊነትን ማክበር ነው። እግዚአብሔር የፈጠረን ለማህበራዊ ኑሮ ነው። የትዳርም አንዱ ዓላማ የሁለት ወገኖች መገናኘት ብቻ አይደለም፣ የሁለት ቤተሰቦችን መገናኘት ነው። ዓላማው ማህበራዊነት ነው። ዓላማው መተሳሰር ነው። እግዚአብሔር ይርዳን ወገኖች። እግዚአብሔር ይችን ዓለም የሚያያት እንደ አንድ ቤት ነው። እንደ አንድ ቤት ስለሚያያት ነው አንድ አምፖል ያበራልን ፀሐይን። እንደ አንድ ቤት ስለሚያይ ነው እግዚአብሔር አንድ ጨረቃን ያበራልን። እግዚአብሔር እንደ አንድ ቤት ስለሚያይ ነው አንድ ሰማይን ጣራ ያደረገልን። እግዚአብሔር እንደ አንድ ቤት ስለሚያይ ነው አንድ መሬት የዘረጋልን። ድንበር የከፋፈልነው እኛ ነን። ከድንበር ወዲያ ከድንበር ወዲህ አፈርና ሰማይ ልዩነት የለውም። የሐሳብ መስመር ነው የለየው። አንድ እንድንሆን የእግዚአብሔር ፈቃድ ነው። ዛሬ አንድ ነን የሚለው ቃል ይረብሸናል፣ ያመናል፣ አንፈልገውም። እግዚአብሔር ግን በአንድነት ነው የሚያቀን። ማህበራዊነትን ማክበር አንዱ የምንዘረጋው ምንድን ነው? ድልድይ ነው። ድልድይ ነው።
ለማህበራዊነት የሚከፈሉ ዋጋዎችን ሁሉ መክፈል አለብን። ማድነቅ አለብን። ሰዎች በማህበር ሲገናኙ፣ ሰዎች በሰንበቴው ሲገናኙ፣ ሰዎች በጥዋው ሲገናኙ ዋጋ መስጠት አለብን ወገኖቼ። ማበረታታት አለብን። ደስ መሰኘት አለብን። ማድነቅ አለብን። ምክንያቱም ሰው የየራሱን ጎጆ እየሰራ ነው ያለው። ከዛ ጎጆ ወጥቶ ሲገናኝ ማክበር ይገባናል። ሌላው የምንዘረጋው ድልድይ ምንድን ነው? ለፍቅር ዋጋ መስጠት ነው። ፍቅር እግዚአብሔር ነው። መጽሐፍ ቅዱስ ፍቅርን የሚፈታው በቃላት አይደለም፣ በራሱ በእግዚአብሔር ነው። እግዚአብሔር ፍቅር ከሆነ ፍቅር ባለበት የእግዚአብሔር ሕልውና በረከት አለ። ፍቅር ሶስት ቃል ነው። ለመኖር ግን እስከ ዛሬ የቸገረን ነው ወገኖች። ሳንኖረው እንኳ ስንሰማው ዕለት ዕለት የሚያስደስተን ነገር ቢኖር ፍቅር ነው። ስንሰማው እንደዚህ ያስደሰተን፣ ስንኖረውማ እንዴት ያስደስተን ይሆን? ለፍቅር ዋጋ መስጠት አለብን። ለሚወዱን ሰዎች፣ በሰላም ማደራችን ለሚያሳስባቸው ሰዎች ዋጋ መስጠት አለብን። ክብረት መስጠት አለብን። እኛ እየተለማመድን ያለነው ጠላትን ስለመውደድ ነው። ጠላትን መውደድ የምንችለው ወዳጅን መውደድ ስንጀምር ነው። ከትልቁ እየጀመርን ነው እያቃተን ያለው። ከትንሹ ስንጀምር ትንሹ ትልቅ ይሆናል። ሰባተኛው ድልድይ ምንድነው? ገንዘብን በመጠኑ ማየት ነው። ገንዘብ አገልጋይ ነው። ገንዘብ መገልገያ ነው። ንብረቶቻችን ሲወድሙ ምንድን ነው የምንለው? ለእኔ ባረገው ነው የምንለው። ገንዘቡን እኮ ለእኛ አድርጎታል ጌታ። ለእኔ ባረገው ነው የምንለው ወገኖቼ። ገንዘብ መጪና ሀያጅ ነው። ራቁታችንን የተወለድነው ራቁታችንን ነው የምንሄደው። ጌታ ለመገልገያ ኪሳችን የጨመረልን ነገር ነው። ኪሳችን ላይ ሳለም ደግሞ ጥሪያችን ከደረሰ ለዛኛው ዓለም አያስፈልገንም። ገንዘብን ከህይወት በላይ ማክበር የለብንም። ሌላው ድልድይ ምንድነው? ስምንተኛው ትዳር የቤተ ክርስቲያን ጥበቃ ያስፈልገዋል። ለማጋባት የሚተጉ አገልጋዮች የተጋቡት እንዴት እየኖሩ መሆኑን ማረጋገጥ አለባቸው። ባለትዳሮች በዓመት ውስጥ በተወሰነ ጊዜ ቤተክርስቲያን ተቀምጠው ሊማሩ ይገባቸዋል። አዎ የትዳር ትምህርት እንመኛለን እኮ እንፈልጋለን። ግን ሴቷ ወንዱ በደንብ እንዲነካላት በትምህርቱ፣ ወንዱ ደግሞ ሴቷ በደንብ እንድትነካ በትምህርቱ ነው። ወገኖቼ የእግዚአብሔርን ቃል ለኔ ብለን እስካልሰማነው ድረስ ባርኮት አይሆንም፣ አይሆንም። እንደኛ እኮ የተበላሸ የለም፣ እንደኛ የሳተ የለም። አጠገባችን ካለው ሰው ይልቅ እንደኛ ያጠፋ የለም። እግዚአብሔር ለኛ ነው የሚናገረው እንጂ እግዚአብሔር ጆሮ አውሱኝ ብሎ በእኛ ጆሮ ለማንም አይናገርም። ለሁሉም በየጆሮ ጌታ ይናገራል። ትዳር ጥበቃ ያስፈልገዋል፣ ጸሎት ያስፈልገዋል። ዘጠነኛው ድልድይ ምንድነው? ወዳጅነት ቃል ኪዳን መሆኑን መገንዘብ ያስፈልጋል። አብሮ አንድ ቀን እንጀራ የቆረሰ ሰው አይካካድም፣ ነውር ነው። ይሄ በባህል እንኳን ነውር ነው ወገኖቼ። እግዚአብሔር የፍቅር የበላይ ጠባቂ ነው። የወዳጅነት የበላይ ጠባቂ ነው። ስለዚህ ወዳጅነትን በቃል ኪዳን ልንይዝ ይገባናል ወገኖቼ። አስረኛው ድልድይ ምንድነው? ምን እቀበላለሁ ሳይሆን ምን እሰጣለሁ ማለት። ያ ሰው የሚያለያዩ ግንቦችን በብዛት ሰራን፣ የሚያገናኙ ድልድዮችን ግን በብዛት አልሰራንም ማለት እውነት ነው። ጌታችን ግንቦችን ሊያፈርስ ነው ወደዚህ ዓለም የመጣው።
ስለዚህም የመጀመሪያ ግንቡን ያፈረሰው በልደቱ ነው። ጌታ በተወለደ ጊዜ ግንብ ፈርሷል። ጌታ ከሕዝብና ከአሕዛብ ተወለደ። ጌታ ከሕዝብና ከምን ተወለደ? ከአሕዛብ ተወለደ። ስለዚህ በእስራኤልና በአረማውያን መካከል የነበረው ልዩነት አፈረሰ። በጌታ ልደት ውስጥ ያለ እስራኤላውያን ወግ ሴቶች ተጠቅሰዋል። ጌታ አሁንም የጾታ ግንብን አፈረሰ። ጌታ የመጣው ግንብን ሊያፈርስ ነው። በመስቀል ላይ ሲውል ደግሞ የኃጢአትን ግንብ አፈረሰ። እኛና እግዚአብሔርን የለየውን ጥቁር መጋረጃ አስወገደ። ዮሐንስ 17ን ስታነቡ ጌታችን ኢየሱስ ክርስቶስ ስለ አንድነት ሲጸልይ ነው የምታገኙት። እኛ አንድ እንደሆንን አንድ ይሆኑ ዘንድ። ልብ አድርጉ፣ ጌታን ከሞቱ በላይ ያሳሰበው የደቀ መዛሙርቱ አንድ መሆን ነው። እንደ ማታው ሊያዝ ነው። ጌታ ግን እጅግ አሳስቦት የጸለየው የደቀ መዛሙርቱ አንድነት ነው። የአንድነት ጉዳይ በጣም ያሳስባል። ጌታ ዮሐንስ 17ን የሊቀ ካህንነቱ ጸሎት ተብሎ የሚጠራውን ጸሎት የጸለየው ስለ አንድነት ነው። በዚህ በባላገሩ ሰውየው 12 ልጅ ወለዱ ይባላል። የልጆቻቸው አንድነት ግን ሁል ጊዜ ያሳስባቸዋል። ሁሉም በቆመበት አቅጣጫ የሚሄድ ነው። እኔ የሌለው ጊዜ እነኚህ ልጆች ምን ይሆናሉ እያሉ መጨነቅ ጀመሩ። በዚህ ጊዜ ልጆቼ እፈልጋችኋለሁ ድረሱልኝ አሉ። 12 ወንድ ልጆቻቸው መጡ። አባታችን ምን ሆኑ ብለው። በባላገር እንደምታውቁት ሁሉም ዱላ ይይዛል። ሕፃኑም ልጅ በቁመቱ ልክ ሁሉም በየቁመቱ ዱላ ይይዛል። 12 ዱላቸው እንደያዙ ገቡ። አባታችን ምን ሆኑ አሏቸው። ዱላችሁን ሰብስቡ አሉ። ዱላው ተሰበሰበ። እሰሩት አሉ። ታሰረ። የመጀመሪያ ልጃቸውን ጠሩት። ልጄ ጎበዝ ነህ፣ የጉብዝና ልጄ ነህ፣ ኃያል ነህ፣ በጉልበት ተረታ አታውቅም። እስቲ እባክህን ስበርልኝ አሉት። እነዚያን የታሰሩ 12 ብትሮች ቢለው ቢሰራው መስበር አቃተው። ሁለተኛው ልጃቸውን ጠሩት። አንተ ጎበዝ ነህ፣ ከታላቅ ይልቅ እልኸኛ ነህ፣ በል ደግሞ ስበርልኝ እስቲ አሉት። አቃተው። እሱም 12ቱንም በተራ ጠሩ፣ የሚሰብር አልተገኘም። ፈቱና ያዙ በትራችሁን አሉ። ሁሉም በትሩን ያዘ። ሁላችሁም ስበሩ አሉ። ሁሉም ሰበረ። ልጆቼ እናንተ አንድ የሆናችሁ ቀን አትሸነፉ። ሊሰብራችሁ የሚመጣ አይሰብራችሁ። የተለያያችሁ ቀን ግን አንዳንድ በትራችሁን ይዛችሁ እንደሰበራችሁት ትሰበራላችሁ፣ ትጠፋላችሁ። በአባታቸው ፊት አንድ ነን ብለው ቃል ገቡ። ወገኖቼ አንድ ከሆንን የሚያሸንፈን የለም። አንድ ከሆንን የሚሰብረን የለም። አንድ ከሆንን የሚረታን የለም። አንድነት ኃይል ነው ይላሉ የጥንት ግሪኮች። አንድነት ኃይል ነው። እግዚአብሔር ያለው አንድነት ባለበት ነው። የተከፋፈሉ ልቦች ባሉበት ጉባኤ በረከት የለም፣ ጸሎት አያርግም። አንድነት፣ አንድ ስንሆን በረከት አለ፣ ሰላም አለ፣ ኃይል አለ፣ የጌታ መገኘት አለ። እግዚአብሔር ይርዳን። አዎ አንድ እንዳንሆን ምንድነው እየከለከለን ያለው ወገኖቼ? እየከለከለን ያለው ለበጎ ነገር ሳይሆን ለክፉ ነገር ዋጋ መስጠታችን ነው። ለመልካሙ ቀን ሳይሆን ለክፉ ቀን ዋጋ መስጠታችን ነው። ሁለት ባልንጀሮች ናቸው ይባላል። በመንገድ ይጓዛሉ። በንግግር አልግባባ አሉ። በዚህ ጊዜ አንደኛው ተበሳጭቶ በጥፊ መታው። በጥፊ የተመታው ጎንበስ ብሎ አሸዋ ላይ ዛሬ ወዳጄ በጥፊ መታኝ ብሎ ጻፈ። አነበበው፣ ሁለቱም አነበቡት፣ አዩ፣ ጉዞ ቀጠሉ።
በመንገድ ሲጓዙ ሲጓዙ ወንዝ ገጠማቸውና ሸርተት ብሎ ገባ። ያ በጥፊ የተመታው በጥፊ የመታው ዘሎ ገብቶ እኔን ወንድሜን ብሎ አወጣው። ወዲያው አለት ፈለገና አለቱ ላይ ዛሬ ወንድሜ ሕይወቴን ከሞት አዳናት ብሎ ቀረጸ። በዚህ ጊዜ ቅድም በጥፊ የመታው አሁን ከውሃ ያወጣው፣ ቅድም በአሸዋ የጻፍከው አሁን በአለት የቀረጽከው ለምንድን ነው አለው። አዎ ቅድም በጥፊ ስትመታኝ ነዶኝ ነበረ። ክፉነትህን ሲረገጥ በሚጠፋው አዋራ ቶሎ በሚሸፍነው በአሸዋ ላይ መጻፍ ይገባኛል፣ መልካምነትህን ግን በአለት ላይ መቅረጽ ይገባኛል አለው። እኛ የምንኖረው አገላብጠን ነው። መልካምነትን በአሸዋ ላይ ነው የምንጽፈው፣ ክፋትን ደግሞ በአለት ላይ ነው የምንጽፈው። ዛሬ መልካምነት ዋጋ ያግኝ፣ በጎነት ዋጋ ያግኝ። ወገኖች መልካም መልካሙን ዋጋ እንስጠው፣ በጎ በጎውን ዋጋ እንስጠው። አብረውን ያሳለፉትን የችግር ቀን፣ ከኛ ጋር የተቆራመዱበትን ዘመን፣ የተፈተኑበትን ዘመን፣ የተራቡበትን ዘመን፣ አለሁ ብለው ለኛ የቆሙበትን ዘመን ለመልካሙ ነገር ዋጋ መስጠት አለብን ወገኖች። እግዚአብሔር ይርዳን። የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። ክፍሉን ሳምንት እንቀጥለዋለን። በዚህ ክፍል ላይ እየጸለይን ነው ምንፈጽመው። ወደ ሐሳቡ ገና እየተንደረደርን ያለ ነው። የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። አዎ ወገኖቼ፣ ዕለት ዕለት ግንቦች እየተገነቡ ነው ያሉት። የሚያገናኙ ድልድዮች ግን መሰራት አልቻሉም። እግዚአብሔር የዘላለም አምላክ ሆይ ስለ ቸርነት ስለ ምሕረት ታላቅነት ከራሳችን መንገድ መልሰህ ወደ ራስህ መንገድ ልታስገባን ባሪያዎችህን ስለመከርከን እናመሰግንሃለን። የተወደድክ ጌታ ሆይ በእውነትም ትላንት ሰርጋቸውን የበላን፣ ትላንት በፍቅር የኖሩትን እናትና ልጆችን ዛሬ ሲለያዩ ድንግጥ እንኳ አላልንም። ጌታ እግዚአብሔር ሆይ ትንሽ እንኳ አልቆጨንም። ሁሉንም የምትይዝ ጌታ ሆይ ዛሬ ልባችንን ቀስቅሰህ የእርቅና የሰላም ቀን እንዲሆን እንጸልያለን። ሁሉንም የምትይዝ ጌታ ሆይ ሰው ሁሉ በሰው ተከፍቷል። እኔ በደልኩም የለም ተበድያለሁ፣ ከፍቶኛል፣ ተጠቅቻለሁ የሚለው እጅግ ብዙ ነው። ጌታ ሆይ እባክህ ጌታ ሆይ በእነዚህ መካከል ሁሉም የራሱን ብሶት በሚያገንበት መካከል የምንገባ ሽማግሌዎች አድርገን። ሁሉንም የምትይዝ ጌታ ሆይ ዛሬ የፈረሱ ትዳሮች እንዲሰሩ እንጸልያለን። የተበተኑ ልጆች ጌታ ሆይ እንዲሰበሰቡ እንጸልያለን። እግዚአብሔር የተከፋፉ እናትና ልጆች፣ በየፍርድ ቤቱ የሚንከራተቱ ወንድምና እህቶች ዛሬ ፍቅር ይበልጣል ምን እየሆንን ነው እንዲሉ ራሳቸውን የሚያዩበት መስታወት ከፊት ለፊታቸው እንዲገጠምላቸው እንጸልያለን። መንፈስህ እንዲወቅሳቸው ወደ ሰላምና ወደ ፍቅር እንዲመጡ ጌታ ሆይ እንማለልሃለን። ጌታ እግዚአብሔር ሆይ በዚህ ቀን ተቀያይመው ለግድያ የሚፈላለጉ ቀጠሮና ቦታ የሚፈላለጉ ሁሉ በኢየሱስ ክርስቶስ ስም ቀጠሯቸውን የፍቅር አድርገው በስምህ ጌታ ሆይ ይህንን ክፉ ነገር ስበርላቸው። ሁሉንም የምትይዝ ጌታ እንደ ቸርነትህ ዛሬ በዚህ ሰዓት በዚች ቀን በዚህ ጊዜ መሪር በሆነ በሰው አገዛዝ የተያዙ ሁሉ፣ የሚገፉ ሁሉ፣ የሚሰቃዩ ሁሉ፣ በሌባ በወንበዴ እጅ የተያዙ ሁሉ፣ አውሬው ሳይነካን ሰው ለሰው አውሬ ሆኖ የተጨካከኑ ሁሉ ምሕረትና ጉብኝት እንዲያገኙ ጌታ ሆይ እንለምንሃለን። ሁሉንም የምትይዝ ጌታ ሆይ አብረናቸው ከምንኖራቸው ወገኖቻችን ጋራ የምንናገረውን ጌታ ሆይ አቃንተው እንዲሰሙ እርዳቸው። የተደበላለቀውን ቋንቋችንን አንተ አጥራለን። በቅንነት መሰማማት ይሁንልን። በቅንነት መኖር ይሁንልን። ሁሉንም የምትይዝ ጌታ ሆይ እንደ ቸርነት ባሪያዎችህን የሰላም አምባሳደሮች፣ የሰላም መልእክተኞች አድርገን። ጠብን የምንገስጽ የፈረሰውን ድልድይ እንደገና የምንገጥም አድርገን። ጌታ ሆይ ስለሰማህን ከእኛም ጋር ስላለህ እናመሰግንሃለን። በአንዱ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።